እግዚአብሔር በሰጣቸው የፈውስ ጸጋ ተጠቅመው ሐሰተኞችን የማጋለጥ ስራ የሰሩ አባቶችን በታሪክ እንመልከት። በእርግጥ ብዙ አሳሳቾች በምድራችን ላይ አሉ። የሚያሳስቱትም በእግዚአብሔር ቃል ነው። ለምሳሌ መናፍቃን አዳራሽ ኢየሱስ ጌታ ነው ይላሉ። እኛም ኦርቶዶክሳውያን ጌታ ነው ከምንለው በላይ፣ ኢየሱስን ጌታ ነው ከምንለው በላይ አምላክ ነው እንለዋለን። አምላክ ነው ከምንለው በላይ ምንም ልንለው አንችልም። ምክንያቱም አምላክ ስለሆነ፣ ከአምላክ በላይ ምንም ነገር ስለማይኖር። ግን ከስላሴ አንዱ እግዚአብሔር ወልድ ኢየሱስ ክርስቶስ እንደሆነ እያስተማርን ኢየሱስ ክርስቶስ ሊሰጠው የሚገባውን ክብር ሰጥተን እናስተምራለን። ይህንን ክብርም ደግሞ የሚያውቅ ዲያብሎስ በተለያየ አይነት መንገድ ብዙ ሰዎችን ለማሳሳት ይሞክራል። የተሳሳተ ትምህርት ለመስጠት በትምህርት ብቻ ሳይሆን በፈውስ አገልግሎትም ለማጭበርበር የሚሞክር አለ። አንድ ጊዜ አንድ አባት ምን አሉኝ፣ እናንተ የምትቀርቧቸውን አባት አሰራር እያየ ከስር ከስር እየተከተለ ደግሞ እኔም እንደዚህ አድርጋለሁ ብሎ በድብትርና አሰራር በተለያየ በጥንቆላ እየተከተለ እሱም ልክ እንደሳቸው እያደረገ ተመሳሳይ የሆነ አገልግሎት ግን የመናፍስት እና የመንፈስ ቅዱስ ልዩነት ያለው፣ ይህንን ልዩነት ደግሞ የሚያውቀው እግዚአብሔርና የተያዘ መንፈስ የሚለፈልፈውን በመስማት ጭምር ነው። እንዲህ አይነት ሰው አለ ብለው አንድ አባት ነገሩኝና እባክዎትን የት ነው ያለው አልኳቸው። ያ ሰው ዛሬ መናፍቅ ነው የሚገርማችሁ። ድሮ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆኖ አባቶቻችን እንደሚያጠምቁት፣ አባቶቻችን በመቁጠሪያ እንደሚደበድቡት እየደበደበ፣ አባቶቻችን የሚያስተምሩትን ትምህርት እያስተማረ ልክ እንደነሱ ሆኖ የራሱን መንገድ ተከትሎ ሄዶ ነበረ። ግን ያንን ስራ የሚሰራው ግን በመናፍስት አሰራር ነው። አሁን አንድ አይነት ያደረገው ምኑ ነው? አሰራሩ ነው። አሰራሩ፣ አገልግሎቱ። የአገልግሎቱ ባለቤት ግን ያኛው መንፈስ ቅዱስ ነው፣ ይሄኛው እርኩስ መንፈስ ነው። በምን ተለየ? እሱ ፈውሻቸዋለሁ ያላቸውን ሰዎች ድጋሚ እንዲጠመቁና ድጋሚ እንዲፈወሱ በማድረግ መንፈሱ እንዲጮህ እየተደረገ እጅግ በጣም ብዙ ሰዎች እሱ በደብተርና ወይም ደግሞ በጥንቆላ መናፍስትን እያዋረሰና እየላከ እንደሚያጠምቅ ታወቀበት። ከዛ የእነዚህኞቹ አባቶች ስም በዚህ ሰው እየተነሳ እየተሰደበ እንደሆነ ሲታወቅ ሰውየው ራሱን አሸሸ። እንዲያውም በፖሊስ ይፈለጉሉ ነበረ። ስለዚህ ብዙ ጊዜ በአገልግሎታቸው ንጹህ የሆነ አገልግሎት፣ መንፈስ ቅዱሳዊ የቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን ስርዓት ውጪም እንኳን ቢሆን ስርዓቱ መንፈስ ቅዱስ ከወደደው ችግር የለውም። ስርዓቱ እንኳን አንዳንድ ጊዜ አይታችሁ ከሆነ አባቶች ዛፍ ላይ ተንጠልጥለው ሱባኤ ይገባሉ። አምድ ላይ ቆመው ልክ እንደ አባ አጋቶን ማለት ነው። አምድ ላይ ቆመው፣ አምድ ማለት የቆመ እንጨት ማለት ነው። የቆመ እንጨት ላይ ራሳቸውን በገመድ ያስራሉ፣ ይቸነክራሉ። የኢየሱስ ክርስቶስን ስቃይ ለመቀበል ማለት ነው። እንደነ አባታችን እንደነ አቡነ ተክለ ሃይማኖት ግራና ቀኝ ጦር ሰክተው፣ እንደነ ክርስቶስ ሰምራ ጦር ሰክተው እንቅልፍ ሲይዛቸው ጦሩ ሲወጋቸው እየተነሱ፣ አሁን ይሄ በመጽሐፍ ቅዱስ ውስጥም አታገኙትም። ከነሱ ገድል ውጪ በሌላ ገድል ላይ ደግሞ በሌላ አይነት ዘዴ ነው የምታገኙት። ግን ዋና ዓላማው ምንድነው ስትሉ ስጋቸውን ማድከም፣ ማጎሳቆል፣ በስጋቸው ላይ ያደረውን መንፈስ መምታት፣ እንዲሁም ስጋቸውን ለክርስቶስና ለነፍሳቸው ማስገዛት። ዓላማው ይሄ ከሆነ መንፈስ ቅዱስ ለምን አይደግፋቸውም? ይደግፋቸዋል። ግን በዚህ ዓላማ ውስጥ ደግሞ ይህንን መስሎ ልክ ባህታዊ መነኩሴ ጸጉሩን ያንዠረገ መስሎ ደግሞ ልክ እነሱ እንደሚኖሩት ወይም ደግሞ የከተማ ቄስም ከሆኑ ደግሞ ለምሳሌ መምህር ግርማና አንድ ባህታዊ ይለያያሉ። ባህታዊ ትዳር ምንም ምንም ነገር ስለ ልጆቹ አያስብም። ቀጥታ የዓለምን ሕዝብ ወይም የኢትዮጵያን ሕዝብ በሙሉ እግዚአብሔር እንዲምር ስለሆነ ወገን የሚቆም ነው። ስለ ሰው ልጆች በሉት በቃ በአጠቃላይ ማራቸው፣ ይቅር በላቸው፣ በእኔ በኩል የምታስተላልፈው መልእክት ካለ ደግሞ ንገረኝና ልንገራቸው እያለ ነው የሚጸልየውና የሚተጋው። ስለ ራሱም አይኖርም፣ ስለ ሕዝብ ነው የሚኖረው። ግን ይሄንን ደግሞ ባህታዊውን በአንጻሩ ደግሞ የከተማ ቄስ ደግሞ አለ። የከተማ አገልጋይ ሆኖ እግዚአብሔር ጸጋውን ያበዛለት ደግሞ አለ። ልክ እንደዚህ እንደነሱ ደግሞ ተመስሎ ደግሞ የሚያጭበረብር ደግሞ አለ። የገጠሩንም ማለት የባህታዊውንና የመነኩሴውንም መስሎ የከተማውንም ቄስ መስሎ የሚያጭበረብር ደግሞ አለ። እና እንደዚህ አይነት አሰራር ውስጥ እየገቡ ቤተክርስቲያን ውስጥ እየገቡ ሰዎችን ሲያደናብሩ የነበሩ ሰዎች ዛሬ የት እንዳሉ ሁላችንም እናውቃለን። ግን እንዳደናበሩና እንዳላደናበሩ በምን ይታወቃል ሲባል አንደኛ የሚያጋልጠው መንፈስ ቅዱስ ነው። አንደኛ ሲያጋልጥ መንፈስ ቅዱስ ሲያጋልጥ ለአንዴና ለመጨረሻ ጊዜ በደንብ አድርጎ ያጋልጣል። ድጋሚ ተመልሰው አይመጡም። ድጋሚ ተመልሰው የሚመጡ ከሆነና እነዛ ሰዎች በመንፈስ ቅዱስ ከቤተ ክርስቲያን ተባረው በመንፈስ ቅዱስ ተገስጸውና ተመተው ተመልሰው የሚመጡ ከሆነ መጀመሪያ መንፈስ ቅዱስ አልነበረም ማለት ነው ያባረራቸው፣ ሰውን ያባረራቸው ማለት ነው። ምክንያቱም መንፈስ ቅዱስ ለቤቱ ሲል ድጋሚ እንዲመለሱ አድርጎ አይደለም ያባረራቸው። ምናልባት ሌላ ሰው በሌላ ክንፍ፣ በሌላ ማሊያ፣ በሌላ ነገር በሮ ሊገባ ይችላል እንጂ ያው ራሱ የተቀጣው ሰው ተመልሶ አይገባም። ለምን? መንፈስ ቅዱስ አንድ ጊዜ በደንብ አድርጎ ገስጾታል። ግን ሰዎች አባረዋቸው ተመልሰው የሚመጡ ከሆነ፣ ተመልሰው ወደ ቤተ ክርስቲያን መጥተው እንደገና የሚያገለግሉ ከሆነ መንፈስ ቅዱስ አላባረራቸውም ማለት ነው። ወይ መንፈስ ቅዱስ ታግሷቸዋል ከሚሰሩት ስራ አንጻር ብዙ ሰው የማይጎዱ ከሆነ ማለት ነው የሚታገሳቸው። ብዙ ሰው የማያውቃቸው ከሆነ ይታገሳቸዋል። እንደ መምህር ግርማ ያሉ አባቶች ደግሞ በሰው አባሯቸው መንፈስ ቅዱስ ነው ያባረራቸው፣ ይኸው ተባረሩ ብሎ የሚደሰት ሰው ካለ እያባረሯቸው ተመልሰው ስንት ጊዜ አገልግለዋል። እውነት እሳቸው መንፈስ ቅዱስን የሚገዳደሩ ከሆነ ቀስፎ ነው የሚያስቀምጣቸው። ግን ሰውም ከቤተ ክርስቲያን ያባርራል። እንደ ሐዋርያት፣ እንደነ አቡነ ተክለ ሃይማኖት፣ እንደ ተለያዩ አባቶቻችን እንደነ አባ በጸሎተ ሚካኤል። እሳቸው ብዙ ጊዜ የቤተ ክርስቲያኑ በወቅቱ የነበሩ የነገስታቶቹ መነኮሳቶች፣ በነገስታቶች ቤት ውስጥ የሚኖሩ መነኮሳቶችና ጳጳሳቶች ባህታዊ አባ በጸሎተ ሚካኤልን ይገፏቸውን እስር ቤት ሁሉ እስከ 2 ዓመት አስረዋቸው ነበር። ግን ስለተገፉ ሐሰተኛ ናቸው ማለት አይደለም። ከቤተ ክርስቲያን ስለተባረሩ ማለት ነው። ንጉሱም ይታሰሩ ስላለ መነኮሳቱም ስለፈረዱባቸው ሐሰተኛ ናቸው ማለት አይደለም። ግን ምንድነው አሁን እያልኩ ያለሁት ሐሰተኞቹና እውነተኞቹን መጀመሪያ የሚያጋልጠው መንፈስ ቅዱስ ነው። ቀጥሎ ደግሞ አንደበታቸው ላይ ያለው ቃል ፍሬው ነው የሚያጋልጣቸው፣ የሚናገሩት ንግግር። ሶስተኛ ደግሞ ተግባራቸው ነው፣ ተግባራቸው የሚያጋልጣቸው። ስለዚህ ከሶስቱ አያመልጡም። አንደኛ መንፈስ ቅዱስ፣ ሁለተኛ የአንደበታቸው ፍሬ፣ ሶስተኛ ደግሞ ተግባራቸው። አሁን በእነዚህ በሶስት ተግባራቶች ውስጥ ስትመለከቱ በአሁኑ ዘመን ያሉ አባቶቻችን ፍንትው ብሎ ፊት ለፊት ይታየናል። የትኛው ሐሰተኛ፣ የትኛው ሐቀኛ፣ ፍሬያማ የሆነው የትኛው አባት ነው፣ በንግግሩ የሚታማና በንግግሩ በትክክል ዳህጸ ልሳንም ይሁን ሕጸጽም ይሁን የአስተምህሮ ችግርም ይሁን የዶግማ ችግርም ይሁን ያለበት አባት የትኛው እንደሆነ ይታወቃል። እንዲሁም ደግሞ በስነ ምግባሩ ብዙ ሰዎች አፋቸውን ሲከፍቱባቸው መልሰው መልስ ባለመስጠት፣ እንደገና ደግሞ ችግርና መከራ ሲደርስባቸው በቤታቸው ቅርቅር ብሎ ተቀምጠው ሱባኤ በመግባት የእግዚአብሔርን ጊዜ ጠብቀው እንደገና ተመልሰው ደግሞ ኑና አገልግሉ ተብሎ ሲጠሩ ደግሞ መልሰው የሚመጡ አባቶች በተግባራቸው ይታወቃሉ። ለሰው አጸፋ ባለመመለስ ማለት ነው። እንግዲህ በቅዱስ አባ አጋቶን ዘመን እንደዚህ አይነት አባት ተነስቶ ነበረ። አባት መምህር ተብሎ ትምህርቱን እያዳመጡት የዛፍ ቅርንጫፍ፣ እኛ ዛሬ የተለያዩ የዛፍ ቅርንጫፎችን ይዘን ጥላ ብለን ወይም ደግሞ ፀሐይ እንዳይመታ እንደምንጠለለው ሁሉ ለሃይማኖታዊ ስርዓት ሆኖ አስመስሎ ማለት ነው በቤተ ክርስቲያን ውስጥ ድንጋይ ድንጋይ ላይ እንዲቀመጡና ክብ ሰርተው እንዲቀመጡ በማድረግ የዛፍ ቅርንጫፍ ይዞ ቁጭ አድርጎ የሐሰት ትምህርት እያስተማራቸው ሰይጣን ያደረበት ሰው በዛ ቦታ ላይ ነበረ። ብዙ ሰዎች አምነው ተከትለውት ነበረ። ቅዱስ አባ አጋቶን ይህንን ሰው አስጠርቶ ና ብሎ ወደ እርሱ አስመጥቶ ጸለየበት ነው የሚለው። እንግዲህ አምጥቶ ጸለየበት ሲል ና ብሎ የመጥራትም አቅም ነበረው አባ አጋቶን ማለት ነው። ስለዚህ አባ አጋቶን ላይ የእግዚአብሔር መንፈስ ነበረ። ያ እንደዛ አድርጎ የሚያጭበረብረው ሰው ደግሞ አስተምህሮቱ የሚያደርገው ነገሩ በሙሉ እንዳለ እንዲያምኑት አድርጎ ስለሆነ በዛ ቦታ ላይ ያስቀምጣቸው ሰዎቹም በአባ አጋቶን ላይ ችግር መከራ ሊያደርሱበት ይችሉ ነበር። ግን ያን ሁሉ አልተዘረዘረልንም። ዋናውን ሐሳብ ነው የዘረዘሩልን። የዛፍ ቅርንጫፍ አስይዞ ብዙ ሰዎችን ያሳስት የነበረ ነው የሚለው፣ ግን ያስተምር የነበረ ይላል። አሁን መጽሐፍ ቅዱሳዊ ትምህርት ያስተምር አያስተምር አልታወቀም። በዚህ በገድሉ ላይ የዛፉን ቅርንጫፍ ስለምን ጉዳይ እንዳስያዛቸውም አልተነገረም። ግን አባ አጋቶን ከሰውም ሰማው፣ ራሱን በመንፈስ ቅዱስ ተረዳው። ያንን ሰው አስመጥቶ ጸሎት አድርጎበት መንፈስ ቅዱስ ባደረው በዚህ በአባ አጋቶን ምክንያት እርኩስ መንፈስን ከዚህ ሰውዬ ላይ አስወጥቶ አባረረለት ይላል። ስለዚህ አባ አጋቶን መጀመሪያ መንፈስ ቅዱስ እንዳለበት የታወቀ አባት ስለሆነና በመንፈስ ቅዱስ አማካኝነት ተመልክቶት ስለነበረ ሰውየው ላይ ያለውን መንፈስ ይህንን አይነት አሰራር በማድረግ ሰዎችን የሚያጭበረብረው ሰይጣን እንደሆነ አወቀ። ለምሳሌ ራሱ አባ አጋቶን አምድ ላይ ወይም ደግሞ እንጨት ላይ ተሰቅሎ እጁን ቸንክሮም ይሁን በገመድ ታስሮ አንድ እንጨት ላይ ቆሞ እንዲጸልይ ያስገደደው ምንድን ነው? የመጽሐፍ ቅዱስ ጥቅስ ነው ቢባል ተፈልጎ አይገኝም። አባቶች አዘውት ነው እንዳይባል በፍጹም አይደለም። እንዲያውም ጭራሽ እሱን ያማከራቸው እንዲህ እንዲህ ላደርግ አስቤ ነበረ ሲላቸው እሺ መልካም አደረክ ይሁን ችግር የለውም ብሎ አምድ ሰሩለት ነው የሚለው። ራሱ ነው መጀመሪያ ሐሳቡን ያመጣው። ስለዚህ አባ አጋቶንም ያልሆነ ነገር መጽሐፍ ቅዱሳዊ ያልሆነ ነገር ይሄን ሐሳብ ስላመጣ አባቶች ሊያወግዙት አይችሉም ነበር ወይ ብለን ማሰብ እንችላለን፣ ማንሳት እንችላለን። በሰው ሰውኛ ነው የምነግራችሁ። በመንፈስ ቅዱስ አስተሳሰብ ግን መንፈስ ቅዱስ የዛፍ ቅርንጫፍ አስይዞ ሰዎችን ክብ አድርጎ አያስተምርም ብሎ አይደለም አባ አጋቶን ያንን ሰው ሰይጣን እንዳለበት አሳይቶ የጸለየበት እና ከዛ በኋላ ሰይጣኑን ያወጣለት በዛ ምክንያት አይደለም። ዋናው የቅዱስ አባ አጋቶን ይህንን ሰው አስጠርቶ ጸሎት አድርጎበት ሰይጣኑን ሊያስወጣበት የቻለበት ምክንያት ሰይጣን እንዳለበት ስላወቀ ብቻ ነው። ምክንያቱም ራሱ ቅዱስ አባ አጋቶንም መጽሐፍ ቅዱስ ላይ ባልተጠቀሰ መንገድ ግን ስጋውን ሊገስጽ በፈለገበት በራሱ አካሄድ ስጋውን ሲገስጽ እድሜውን 50 ዓመት ሙሉ እድሜውን በዛ ጨርሷል። እንግዲህ 100 ዓመት ሊኖረው ነው የሚለው። የተቀረውን 50 ግማሹን ዓመት በእንጨት ላይ አምድ ላይ ተሰቅሎ ነው ጊዜውን ያሳለፈው። ቆመ ነው የሚለው። እንዲያውም 50 ዓመት ቆመ። በእርግጥ 50 ዓመት ሙሉ መቆም አይቻልም። ግን ቆመ ሲል ቀን ቀን አምድ ላይ ድንጋይ እንትን እንጨት ላይ እየቆመ እየጸለየ ራሱን በገመድ አስሮ እየጸለየ ፀሐይም እየመታው ብርድም እየመታው ማታ ማታ እየገባ ሊሆን ይችላል። ወይ ደግሞ ማታ ማታ እየጸለየ ቀን ቀን እየገባ ሊሆን ይችላል። በመንፈስ ቅዱስ አሰራር ሰው እንደዛ 50 ዓመት ከቆመ ከክርስቶስ በለጠ ማለት ነው። ያንን ደግሞ ክርስቶስ ራሱ እምነት ቢኖራችሁ እኔ ከማደርገው በላይ ታደርጋላችሁ ስላለ በእርግጥ ክርስቶስ ካደረገው በላይ ለማድረግ የሰው ልጅ ጥረት አያደርግም። መጀመሪያ ራሱ በጸጋና በቅድስና በትክክል መኖር አለበት ብዬ አስባለሁ። ስለዚህ ቅዱስ አባ አጋቶን በዚህ ሰው ላይ ያለውን መንፈስ ያስወጣለት ለምንድን ነው ሲባል መንፈስ እንዳለበት ስላወቀ ነው። መጀመሪያ እንዴት አወቀ ሲባል መንፈስ ቅዱስ በውስጡ ያለው መንፈስ ቅዱስ ስለነገረው ነው እንጂ የዛፍ ቅርንጫፍ የያዘው ሰውዬ የዛፍ ቅርንጫፍ ስለያዘ አይደለም። እነዛ ሰዎች ከበው ትምህርቱን ስላዳመጡት አይደለም። ቅዱስ አባ አጋቶን የሚያስተምረው ትምህርት ምን እንደሆነ ይታወቃል። ያም ሰውዬ ደግሞ የሚያስተምረው ትምህርት ምን እንደሆነ ይታወቃል። ሰዎችን ሰብስቦ በቤተ ክርስቲያን ውስጥ ነው የሚለው። አስተውሉ እንግዲህ በቤተ ክርስቲያን ውስጥ ሰዎችን ሰብስቦ የሚያስተምር ከሆነ ኑፋቄ ከሆነ ካህናቶች አያስቀምጡትም። አስተውሉ እንግዲህ ኑፋቄ ከሆነ ዶግማ ችግር ካለበት ካህናቶች አያስቀምጡትም፣ ይውጣ ነው የሚሉት። ስለዚህ በቤተ ክርስቲያን ውስጥ የሚያስተምረው ትምህርት መልካም ትምህርት ነበር ማለት ነው። ይሄ ሰው ሰዎችን ሰብስቦ ካስተማረ ግን በገድሉ ላይ ማነው በዚህ በቦታው በጽሁፉ ላይ የተጻፈው ምንድነው? የዛፍ ቅርንጫፍ አስይዞ ትምህርቱን ያስተምር ነበር፣ ሰዎችም ያዳምጡት ነበር። በደንብ አስተውሉ። ስለዚህ በዚህ ሰው ላይ የተደረገው የፈውስ ፕሮግራም ምንድነው ማለት ነው? ቅጠሉን ስለያዘ አይደለም ማለት ነው። የያዘው የዛፍ ቅርንጫፉን ስለያዘ ሳይሆን ሰውየው ካንደበቱ የሚያወጣው ቃል በቅዱስ አባ አጋቶን ሲዳኝ ስህተት ያለው ስለነበረ ነው። ስህተት ያለው ነው። ምን ይላል ሲናገር? በሰውየው ላይ አድሮ የሚያስተውን ሰይጣን ከእርሱ አስወጣው ነው የሚለው። የሚያስተውን ሰይጣን፣ አሳሳቹን ሰይጣን አስወጣው። ስለዚህ ሰውየው ያስት የነበረው በትምህርቱ ነበር። በትምህርቱ ቅድም እንዳልኳችሁ አንደኛ በአስተምህሮቱ በቃላት በንግግሩ ይታወቃል። አንድ ሰው በተግባሩ ይታወቃል፣ በመንፈስ ቅዱስ ይታወቃል፣ ይጋለጣል ማለት ነው። ስለዚህ ይሄ ሰው የተጋለጠው በምኑ ነው? በትምህርቱ ነው የተጋለጠው። ሰው ላይ ሆኖ የሚያስተውን ቃላቱ ሰዎችን በሙሉ እንዳለ ሰብስቦ እንዲያዳምጡት የሚያደርግ አፍ የሚያስከፍት ሰዎች ተሰብስበው እንዲያዳምጡት የሚያደርግ ቃል ነበር ማለት ነው። ያንን ሰይጣን ግን አባረረለት። ስለ ቅጠሉ ምንም ስለ ዛፉ ምንም የተጠቀሰ ነገር የለም። ስለዚህ ቅዱሳኖች በራሳቸው መንገድ ሄደው ሰይጣንን ይይዙታል። እነሱም በራሳቸው መንገድ ሄደው የራሳቸውን መንገድ ተከትለው ስጋቸውን ይጎስሙበታል። ያ ስጋቸውን ለመጎሰም የተጠቀሙበት መንገድ ግን የግድ መጽሐፍ ቅዱስ ውስጥ ባለ አካሄድ ብቻ አይደለም ማለት ነው። ይሄ ስጋዬን ሊጎስምልኝ ይችላል፣ ድካሜን በደንብ አድርጎ ዋጋ ሊያሰጠኝ ይችላል ብሎ የሚያስቡትን አካሄድ ይቀጥሉበታል ማለት ነው። ዛሬ የምንመለከተውም ይህንን ነው። አንደኛው አባት የሚያገለግሉበት አገልግሎትና አንደኛው አባት የሚያገለግሉበት አገልግሎት ይለያያል። እንግዲህ ሰው ቁጭ ብሎ የእነሱን ትምህርት ያዳምጣል። አሁን በፌስቡክ ላይ ብዙ ጊዜ እሰማለሁ። የአባታችን የመምህር ግርማን እድሜ ያስርዝምልን በተባለበት አንደበት የሌሎችም አባቶች ይጠቀሳል። ለምሳሌ አባ ዮሐንስ ይባላል። ፈረንሳይ ኢየሱስ ቅባ ቅዱስ የሚቀቡት አባ ተስፋ ሚካኤል መሰለኝ፣ የእሳቸውንም ስም የእህተ ማርያም ተከታዮች የእህተ ማርያምን ስም ይጠራሉ። የማህበረ ስላሴ ዘደቂቀ ኤልያስ። እንግዲህ አሁን የምጠራላችሁ ሰዎች መምህር ቀሲስ ሄኖክ፣ እነዚህ የምጠራላችሁ ሰዎች ከእነሱ ውጭም ሌሎች አባቶች ሊኖሩ ይችላሉ። ግን በሚዲያ ዝነኛ የሆኑትን ሰዎች ሰው famous ናቸው ብሎ የሚያስባቸውን ሰዎች ነው የማነሳላችሁ። ሌሎች ማላቃቸው አባቶች ሊኖሩ ይችላሉ። እንግዲህ ሁሉንም ሰው እነሱ ትክክል ናቸው ብሎ ሁሉንም ይከተላል። ልክ እኔ አሁን መምህር ግርማ የሚያስተምሩት ትምህርት ትክክለኛ ትምህርት ነው ብዬ እንደማስበው እነሱም ይከተሏቸዋል። ልክ እንደኔ ግን እንደዚህ ድርሳኑን፣ ገድሉን፣ ስንክሳሩን በመመርመር መልስ የሚመልስላቸው የሚያገለግሉትን አገልግሎት እያንዳንዱ አገልግሎታቸውን ከገድሉና ከድርሳናቱ ከስንክሳሩ አንጻር እየዳኙ ከመጽሐፍ ቅዱስ እየዳኙ ቢመረምሩት የትኛው አባት ትክክል የትኛው አባት ሐሰተኛ እንደሆነ ሁሉም መዳኘት ይችላል። አሁን እኔ ከምነግራችሁ እንኳን አባቶችን ልዩነታቸውን ማወቅ ትችላላችሁ። አምስቱም አባቶች ጋር የሄዳችሁ፣ አምስቱም ሰዎች ጋር የተመላለሳችሁ፣ እነዚህ እንግዲህ ሰዎች ማን ናቸው? ከካህናት ከቅጥረኞቹ ውጪ፣ ከዲያቆናት ከቅጥረኞች ውጪ የሆኑ በግላቸው ህዝቡን የሚያስተምሩ ሰዎች ናቸው የጠቀስኩላችሁ ሰዎች። በእነሱ ውስጥ ደግሞ አድሮ የሚሰራው መንፈስ ቅዱስ መሆን አለመሆኑን ለማወቅ አንደኛ የኖሩበትን ዘመን እድሜውን ማየት፣ ከዛ በኋላ የተነሱበትን ዋና ዓላማ፣ ከዛ በኋላ እየሰሩበት ያለውን የአገልግሎታቸውን አካሄዱን ያካሄዱንም ግብ፣ ከዛ በኋላ ደግሞ ይህን ሁሉ ደግሞ በሚያደርጉበት ነገር ውስጥ ደግሞ ዛሬ ያላቸው የነሱ ውጤታቸውን ውጤቱ ምንድን ነው? በትክክል የትኛው አባት ሲነካ ነው ሰው የሚደነፋው? ማህበረሰብ ውስጥ የትኛውን አባት ነው መነካካት የሚፈልገው? ሁል ጊዜ ዝነኛ የሆነውን ሰው ብቻ ነው ወይ መንካት ያለብን? ከዝነኞቹ በስተጀርባ ያሉትን ወይም ደግሞ ቤተክርስቲያን ውስጥ ብዙ የማይታወቁትን በሌላም ቦታ በመንደሩም በምኑም ቦታ የማይታወቁ ግን እጅግ በጣም ብዙ ሰዎችን የገደሉና እጅግ በጣም ብዙ ሰዎችን በመተት በተለያዩ አሰራሮች ሰዎችን የጎዱ ሰዎችስ እንዴት ነው የሚታዩት? እንዴት ነው የሚዳኙት? ይህንን እናንተ ፍርዱን ፍረዱ። ለምን ዝነኛ የሆኑት ሰዎች ናቸው ተጠቂ የሚሆኑት ብዙ ጊዜ ስማቸው የሚጠፋው። ግን ስማቸው በሚጠፉት አባቶች ጀርባ ተደብቀው ስም የሚያጠፉት አሉ። ዋናዎቹ ለምን ተነካን የሚሉ፣ ለምን ስማችን ተነካ ብለው የሚያስቡ እና አባ አጋቶን ይህንን ሰው ገሰጸው። ሌላም እንደዚሁ ተአምር ሰርቷል። ሌላም እንደዚሁ ቅዱስ ሚናስ የሚባል ሰማዕት አለ። ይህ ቅዱስ ሚናስ የሚባለው ሰማዕት ተገልጦ ያናግረኛል፣ ተገልጦ እያናገረኝ አንዳንድ ነገሮችን ነግሮኛልና ጸበል ፈልቋል። ይህንን ጸበል በዚህ በኩል ይፈልቃል፣ እዚህ ጉድጓድ ውስጥ እሱ የነገረኝ ቦታ በራእይ ያሳየኝ ቦታ ነውና ይህን ጸበል ጠጡ ብላ ብዙ ሰዎችን ከደዌያቸው እንዲፈወሱ የምታደርግ ሴት ነበረች። ይህችም ሴት እንግዲህ ውስጧ አጋንንት እንዳለባት ቅዱስ አባ አጋቶን አየ። በራእይም ይሁን በሰው ወሬም ሊሆን ይችላል። ሰማ፣ አየ። ከዛ በኋላ ግን ምንድነው የወሰደው እርምጃ? አምጧት፣ ጥሯት ብሎ ነው ያዘዘው። መጣች። ያቺ ሴት ስትመጣ ሲጸልይላት አጋንንቱ መንፈሱ፣ እርኩስ መንፈሱ ከሷ ወጣ። ግን በትክክል ስንክሳሩ ምንድነው የሚለው፣ ስለሷ የተነገረው ቃላት ምንድነው ብለን እንየው እስቲ። እንግዲህ ይህች ሴት በመጽሐፍ ቅዱስ አንጻርም ስንሄድ ራእይ ታይቷቸው ቅዱሳን አባቶች ተገልጠውላቸው ለመጽሐፍ ቅዱስ ቅዱሳኖች የተጠቆመ ጥቁምታና ለሕዝቡ የደረሰ ትልልቅ መልእክቶች አሉ። ይህች ሴት ደግሞ ቅዱስ ሚናስ ተገልጦ ያነጋግረኛል፣ እንዲያውም በዚህ ቦታ ላይ ጉድጓድ ቆፍሩና ጸበል ይፈልቃል፣ ከደዌያቸውም እንዲፈወሱ የሀገሯን ሰዎች እንዲህ እያለች ትነግራቸው ነበረ ነው የሚለው ስለሷ የተነገረው ቃል። አንድ አንቀጽ ናት እንግዲህ በስንክሳሩ ላይ ያለችው። ከዛ በኋላ አስጠርቷት ጸለየባት፣ እርኩስ መንፈስ ከላይዋ ላይ ወጣ ነው የሚለው። ይህች ሴት ይሄንን ስራ ሰርታ እርኩስ መንፈስ በዚህ መልኩ ላይዋ ላይ ሆኖ ስላጭበረበረ ልክ እንደሱ አይነት ደግሞ ማርያም ተገለጠችልኝ፣ እባካችሁን ይሄን ነገር አለችኝ ብሎ በእውነተኛ መንገድ የሚመጣውንም አባት መጠራጠር አለብን ማለት ነው። ይህች ሴት እርኩስ መንፈስ ኖሮባት በቅዱስ ሚናስ ስም ስትመጣ መንፈስ ተያዘ። በቃ በቅዱስ ሚናስ ስም የመጣ መንፈስ ነበር በወቅቱ። በዛ ወቅት ደግሞ ልክ እንደዚሁ ቅዱስ ጳውሎስ ተገለጠልኝና እንዲህ ብሎ አናገረኝ ብሎ ትክክለኛ ቅዱስ ጳውሎስ ተገልጦለት ደግሞ ያነጋገረውን ቢናገር ይህም ሰው ሐሰተኛ ነው ማለት ነው ወይ? ስለዚህ ሐሰተኞችና እውነተኞችን ለይቶ ሊያሳየን የሚችል እንደ አባ አጋቶን ያሉ አባቶች ያስፈልጉናል ነው የሚባለው እንጂ ማርያም አናገረችኝ ወይም ደግሞ ቅዱስ ሚካኤል እንደዚህ ብሎ አናገረኝ ብለው የሚመጡትን ሰዎች አትመኗቸው ተብሎ በደፈናው አይደፈንም፣ አይነገርም። ማርያም ልታናገር ትችላለች። አይደለም ሴተኛ አዳሪ የነበረች ሴት፣ አይደለም ጨፋሪ የነበረች ሴት፣ አይደለም በዚህ መስመር የነበረች ሴት በቅድስና መስመር ውስጥ እንኳን ሆነው ማርያም የማታናግራቸው አባቶች አሉ እኮ አይደል እንዴ? በስምዖን ጫማ ሰፊው ዘመን ድንግል ማርያም ኃይልን የሰጠችው ለማን ነበረ? ኃይልን የሰጠችው ለስምዖን ጫማ ሰፊው ነበረ።
ግን በህልም መገለጥንና ኃይልን ለስምዖን ጫማ ሰፊው እንደሰጠችው ደግሞ የተናገረችው ለጳጳሱ ነው። እስቲ መገለጥና ኃይልን መስጠት ምንድነው ለውጡ? ምንድነው ልዩነቱ? ይሄ ቅድስናን ማከፋፈል ይባላል። ለምሳሌ ስምዖን ጫማ ሰፊው በቅድስናው ሕይወት ያለውን ዋጋ መቀበል ስላለበት ተራራውን ከዚህኛው ተነስቶ ወደዛኛው ማፍለስ ለስምዖን ጫማ ሰፊው ተሰጠው። በወቅቱ ለነበሩት ጳጳስ ደግሞ እባክሽን ድንግል ማርያም፣ እባክህን እግዚአብሔር ሆይ በዚህ 3 ቀን ውስጥ መልስ ካልነገራችሁኝ አጠፋችኋለሁ፣ ክርስቲያኖች ከዚህ ሀገር ለቃችሁ ትወጣላችሁ ተብለናልና ይህንን ተራራ ከዚህ አንስታችሁ ወደዛ አፍልሱት ብሎ ንጉሱ በማይረባ የግል ፍልስፍና የመጽሐፍ ቅዱስን ጥቅስ አጣመው አስጨንቀውናልና ምን እናደርግ ብለው እኛ ጳጳስ ሲለምኑ አንድ ስምዖን ጫማ ሰፊ የሚባል የምወደው ልጅ አለኝ፣ ወደ እርሱ ሂድና እሱ የምታደርገውን ይነግርሃል፣ እያንዳንዱን ነገር ለሱ እገልጽለታለሁ ብላ ድንግል ማርያም ተገለጸችላቸው። ከተገለጸችላቸው አይቀር ለምንድን ነው እኚሁ ጳጳስ ይህን ነገር እንዲያደርጉት የማታደርጋቸው ሲባል የቅድስና ክፍፍሎሽ አለ። ለሁለቱም ግን ስለተገለጸችላቸው ሁለቱም ቅዱሳኖች ናቸው ማለት ነው። በአንድ ጊዜ ሁለት ቅዱሳኖች በአንድ መንደር ላይ ሊነሱ ይችላሉ። ግን ቅዱስ ሚናስ ተገልጾልኛል ብላ የምትናገረው ሴትዮ የምትናገረው በርኩስ መንፈስ ነው። አዎ በወቅቱ የነበረችው ሴትዮ ቅዱስ ሚናስ ሳይሆን ያናገራት የቅዱስ ሚናስን መልእክት አስመስሎ እርኩስ መንፈስ ነው መጥቶ በቅዱስ ሚናስ መልእክት በኩል አድርጎ ያዋራት። ያ ማለት ግን በወቅቱ ለነበሩት ቅዱሳኖችን በሙሉ እንዳለ ቃሉን እንዳይቀበሉ ሌሎቹንም እንዳያምኗቸው የሚያስገድድ አንቀጽ ነው ልንል አንችልም። አዎ በትክክል ቅዱስ ሚናስ የሚባል ሰማዕት አለ። አዎ አለ። ገመድን በመርፌ ቀዳዳ ያሳለፈ ሰማዕት ነው፣ አባት ነው። ይህ ቅዱስ ሚናስ የተባለው ተገልጦ ሊያናግር ይችላል አይችልም? ያናግራል። ምክንያቱም ቅዱሳኖች ተገልጠው አናግረዋል። ብዙዎቹ አባቶች ቅዱሳኖች የእረፍት ቀናቸው ደርሶ እግዚአብሔር ነፍሳቸውን ከስጋቸው ሊለይ ሲል ቅዱሳኖች ተገልጠው መጥተው ነው የሚያናግሯቸው። ይመጣሉ፣ በመንፈስ ይመጣሉ። በዘመናችንም ይሄን እናንተም ታምናላችሁ፣ መጽሐፍ ቅዱስም ይናገራል። በመንፈስ መጥተው የሚያናግሩ አባቶች እንዳሉ ሳሙኤል ከሞተ በኋላ ነብዩ ሳሙኤል ማለት ነው ዳዊትን የሾመው ከሞተ በኋላ በመንፈስ መጥቶ ሳኦልን አናግሮታል። ይመጣሉ፣ ተመልሰው መጥተው ለጥፋትም ይሁን ለልማት ይመጣሉ። ግን ቅዱስ ሚናስ ለሰዎች ሐሳብን ገልጾ ጸበል በዚህ ቦታ ላይ አፈልቅላችኋለሁና ሂዱና ጉድጓድ ቆፍሩ ሊል ይችላል አይችልም? ይችላል። ይህችን ሴትዮ ግን ያናገራት ያ አይደለም ነው ዋናው ትልቅ ጉዳይ። ይህችን ሴትዮ ያናገራት ግን ርኩስ መንፈስ ነው። አይችልም ብለን የቅዱሳኖቹን አገልግሎት መስበር አንችልም። እግዚአብሔርም እንዲህ አይነት አሰራር አያመጣም ብለንም ደግሞ ኃያልነቱንና ከሃሊነቱን መገደብ አንችልም። በፈለገው መንገድ መምጣት ይችላል። እሱ ብረትን አስምጦ እንጨትን ማንሳፈፍ የሚችል አምላክ ነው። ብረትንም ደግሞ አንሳፎ እንጨትንም ደግሞ ማስመጥ የሚችል አምላክ ነው። ሁለቱንም ማሳየት ይችላል፣ መብቱ ነው። ስለዚህ እግዚአብሔር አይገደብም በምንም ነገር። ይህች ሴት ግን መንፈስ ነበረባት። አዎ ከመንፈሷ የተላቀቀችው በምንድን ነው ሲባል በቅዱስ አባ አጋቶን ምክንያት መፍትሄ መጥቷል። አሁን ቅዱስ አባ አጋቶን በዘመኑ የነበሩትን ትክክለኞቹን አባቶች በገድሉ ላይ አልተገለጸም። ሐሰተኞቹ ናቸው የተገለጹት። ትክክል ያገለግሉ የነበሩት ግን አልተገለጹም። በዛ አይነት ተመሳሳይ ልክ ቅዱስ አባ አጋቶን ያገለግል በነበረበት አገልግሎት ተመሳሳይ ሌሎችም አባቶች እኮ ያገለግሉ ነበር። ግን የመንፈስ ቅዱስ አሰራር ስለሆነ ነው። የመንፈስ ቅዱስ ያልሆነውን ነው ለይተው እንደ ተአምር ነው ተብሎ እንደገናም ደግሞ እውነትም መንፈስ ቅዱስ እነዚህ ሰዎች አጋልጧቸዋል። ቅድም እንዳልኳችሁ መንፈስ ቅዱስ ያጋልጣል፣ አንደበታቸው ያጋልጣል፣ እንዲሁም ምግባራቸው ያጋልጣል። ቅዱስ አባ አጋቶንም እነዚህ ሰዎች በሚያደርጉት ነገር በሚናገሩት ነገርና መንፈስ ቅዱስ በነገረው መንገድ አጋልጧቸዋል። ሌላም ቦታ ላይ ልክ እንደዚሁ በሌላ አይነት መስመር መጥቶ ብዙ ሰዎችን የሚያሳስቱ ሰዎች ተነስተው ነበር። ይሄ ሰው ደግሞ ምን አይነት ሐሰተኛ ሰው ነው? ጋኔን እርኩስ መንፈስ ያሳበዳቸውን ሰዎች ሰበሰበ። ያ ማለት እንግዲህ አስቡ፣ ጸበልተኛ ይሁን አይሁን አይታወቅም። ጋኔን ያለባቸውን ሰዎች ግን አምጡልኝ ብሎ ሰበሰበ። እሱም ራሱ እየተዘዋወረ ሰዎች የጣላቸውን እርኩሳን መናፍስት አሉባቸው የተባሉትን ሰበሰባቸው። በምን እንደሰበሰባቸው አልተጠቀሰም። ስለዚህ በምን እንደሰበሰባቸው እኛ ከአንቀጹ መረዳት እንችላለን። ታሪኩን ግን ልንገራችሁ። መጀመሪያ ሰበሰባቸውና ይደበድባቸው ነበረ። ሲደበድባቸውም ጋኔኖቹ ህመማቸውን ለጥቂት ጊዜ ያስተዋቸው ነበረ። ምንድነው የሚያስተዋቸው ብለን ራሳችንን መጠየቅ እንችላለን። እንግዲህ ጋኔኑ ይተዋቸው ነበር እነዚህን እብዶች ምን ከማድረግ። እንግዲህ ጋኔን ያለበት ሰው ምን ምን ምልክት ያሳያል የሚለውን ነገር አስቡት። እብዶች ናቸው። እብድ ሊያደርግ የሚችለው ነገር ምን እንደሆነ አስቡት። በቃ ምን እንደሚያደርግ ሁላችንም በሰፈራችን ባለው እብድ ማወቅ እንችላለን። ትክክለኛ እብድ በነገራችን ላይ እርቃኑን አደባባይ ላይ የወጣ ነው። ልብስ የለበሰ እብድ አይባልም። የእብድ ሽራፊ ነው የሚባለው እሱ። ምክንያቱም ልብስ ለብሶ ብቻውን እያወራ የሚሄድ ሰው አለ፣ አይምሮ የተሰረቀ። እብድ ግን ሙሉ በሙሉ ምን እንደሚለብስ ማያቅ፣ ብልት ምን እንደሆነ ማያቅ፣ ሰውነቱ ላይ ያሉትን ሀፍረተ ስጋዎቹን በሙሉ መሸፈን ምን እንደሆነ ማያቅ፣ መሸፈን እንዳለበት እንደሌለበት የማያቅ ነው። እንደዚህ አይነት ሰዎችን ሰበሰበና እሱም ይደበድባቸው ነበር ይላል። በምንድን ነው የሚደበድባቸው? በቦክስ ነው? በዱላ ነው? ዛሬ እናንተ እንደምትሏቸው መምህር ግርማ እንደምትሰድቡበት በመቁጠሪያ ነው የሚደበድባቸው? አልተገለጠም። ይደበድባቸው ነበረ፣ ለጥቂት ጊዜም ይተዋቸው ነበረ ጋኔኑ ይላል። ምን ከማድረግ ሲባል እንግዲህ ወደ አእምሯቸው ተመልሰው ጸጥ ብሎ ተቀምጠውለት ሊሆን ይችላል። ከዛ በኋላ ግን እንዲህ እያደረገ ብዙ እብዶችን ሰበሰበ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ለመነው። ይህ ሰው ግን አልመጣም አለ፣ አመጸ። ከዛ በኋላ ባለመምጣቱ ቅዱስ አባ አጋቶን እንግዲህ ምን መልስ እንደመለሰለት አልተጻፈም እዚህ ቦታ ላይ። አባ አጋቶን ረገመው አይልም። በጸሎት እግዚአብሔር ሆይ እምቢ ብሎኛልና ምን ላድርገው ብሎ እንደጸለየም አልተጻፈም። አዘነበትም የሚልም የለም። ግን መንፈስ ቅዱስ ምላሽ እንደሰጠ በአንቀጹ ላይ ተጠቅሷል። ትክክለኛ ምላሽ ነው የሰጠው። ይህ ሰው የሰበሰባቸው እብዶች ሰው ይሳደቡ ነበርና አንድ መኮንን በዛ በር ላይ ሲያልፍ፣ በዛ በእነሱ እብዶቹ ባሉበት በኩል ሲያልፍ ሰደቡት እብዶቹ። ያ መኮንንም ተናደደና እነዚህን ሰዎች ለምን አሰደብከኝ በእነዚህ ሰዎች ብሎ ይህንን እብዶቹን ሰብስቦ የሚደበድባቸው የነበረውን ሰውዬ በጽኑ ስቃይ አሰቃይቶት እንዲሞት አደረገው። አዎ በትክክል መንፈስ ቅዱስ ይበቀላል። እግዚአብሔር እኔ ነኝ የምበቀለው ተበቃይ ነኝ ይላል። እኔ ተበቃይ አምላክ ነኝ ይላል አይደል? በቅዱሳን ላይ አድሮ በነቢያት ላይ አድሮ እኔ ተበቃይ አምላክ ነኝ ብሎ ይናገራል። ስለዚህ አባ አጋቶንን ባለመስማቱ ይሄ ሰውዬ ሞቷል። ይሄ ሰውዬ ግን እነዚህን እብድ ሰዎችን ሰብስቦ ይደበድባቸው የነበረው በምን አይነት ቃል ካፉ እያወጣ ነው? አልተጻፈም። እዚህ ቦታ ላይ ይደበድባቸውም ነበረ፣ በምን እንደሚደበድባቸውም አልተጻፈም። ከዛ በኋላ ደግሞ ከህመማቸው እረፍት ያገግሙ ነበር ይላል። አሁን ወደዚህ አሁን ዛሬ ወደምንማረው አስተምህሮ ስንተረጉመው እኔ በምረዳበትና መምህር ግርማ ባስተማሩኝ እንዲሁም ደግሞ መናፍስት ከሰው ምን አይነት ግብር ይፈልጋሉ የሚለውን ስሰማ በዛ መልክ ነው የምተረጉምላችሁ። ይሄ እብዶቹን ይደበድባቸው የነበረው ሰው መናፍስቶቹን አይደለም የሚደበድባቸው፣ ሰዎቹንም አልነበረም የሚደበድባቸው፣ ደማቸው እንዲፈስ ነበር የሚፈልገው። እንግዲህ እኔ እንደምረዳው ደማቸው ይፈሳል፣ ለመንፈሶቹ ግብር ይሆናል ማለት ነው። እብዶቹን ሰብስቦ ይደበድባቸዋል። ለጥቂት ጊዜ ነው የሚበርድላቸው። ራሱ መንፈስ ያደረበት ደብዳቤ ስለነበረና የሚያደርጋቸው ነገሮች በሰው ፊት የሚታየው መደብደቡ ብቻ ስለነበረ ነው የተጻፈው። የሚያስተምር ቢሆን ኖሮ ያስተምር ነበር ይላል። በቤተ ክርስቲያን ውስጥ የሚሰራ ሰው ቢሆን ኖሮ በቤተ ክርስቲያን ውስጥ ይሰራ ነበረ ይላል። እዚህ ውስጥ ግን ቤተክርስቲያን መጠቀስ የሚገባው ላይ ቤተክርስቲያን ጠቅሰዋል። እዚሁ ቅዱስ አጋቶን ገድል ላይ ከቤተክርስቲያን ግቢ ውጪ መሆን አለመሆኑ ግን ስለማይታወቅ ይሄ ሰው አልተጠቀሰም። ሁለተኛ ነገር ደግሞ ቅድም እንዳልኳችሁ ይሄ ሰው የሚደበድባቸው ያለ አስተምህሮ ምንም አይነት መግለጫ ሳይሰጣቸው እብዶችን ብቻ ሰብስቦ እንዲህ በማድረግ ነበርና መንፈስን አስወጣለሁ ብሎ ስላለ በእርግጥ ሰዎች ሊሰበሰቡ ይችላሉ አስወጣለን ብለው ሲያመጡለት። ግን ዛሬ ይሄንን አሰራር ከዚህ ከገድሉ ላይ ካለው ጋር አነጻጽሮ ግን በቤተ ክርስቲያን ውስጥ በመቁጠሪያ የሚደበድቡትም ሆነ የፈውስ አገልግሎት የሚሰጡትም ከዚህ ጥቅስ ጋር በማገናኘት ሁሉም ስህተት ነው ማለት አባቶችን ራሱ ተጋድሏቸውን መንቀፍ ነው። ስንክሳር ውስጥ ያሉትን አባቶች እስከዛሬ የተማማርናቸውን ትምህርቶች አዳምጣችኋል። የገድላቱንም የድርሳናቱንም እነዚህን አባቶች መቃወም ማለት ነው። እነሱ በራሳቸው ፈቃድ የሚያደርጉትን ነገር፣ ራሳቸው የሚጎዱበትን መንገድ፣ ይሄ ስጋቸውን የሚደበድቡበትን፣ ላያቸው ላይ በጣም ከባባድ ድንጋይ እያደረጉ የሚሰግዱበትን፣ አናታቸውን ፈንክተው ለወፎች ደማቸውን የሚሰጡበትን፣ በተለይ አንድ አባትማ ከድንጋይ ላይ ከድንጋይ ላይ ራሱን እየፈጠፈጠ ራሱን ለመግደል በጣም ብዙ ጊዜ ይሞክር ነበር፣ እኔ ኃጢአተኛ ነኝ እያለ ስጋውን ለመጉዳት ማለት ነው። አስቡት እንግዲህ ይኸውን አሁን ከምታዩት አሰራር ጋር አይገናኝም። ራሱን እየደበደበ ያኛው የሚደበድበው እብዶቹን ነው። ይህ አባት ደግሞ ራሱን የሚደበድበው ራሱን በድንጋይ እየቀጠቀጠ ነው። ስለዚህ ስታዩት ግን እንደ ጻድቅ ነው የተቆጠረው። የጽድቅ ስራ ነው፣ ደግሞም ጻድቅ ነው። በኋላ እንመጣበታለን ማን እንደሆነ። ይሄ ራሱን ከድንጋይ ላይ ወደ ታች እየወረወረ ብዙ ጊዜ አናቱን ፈጥፍጦታል ይላል። አባታችን አባ ሳሙኤል ዘዋልድባ ራሳቸው በመስገድ ብዛት አንጎላቸው ናላቸው በአፍንጫቸው እስኪመጣ ድረስ እንግዲህ አስቡት ይሰግዱ ነበረ ይላል። በትክክለኛው አሰራር ስትሄዱ ክርስትና እንደዚህ አትፈቅድም። ግን ስጋቸውን ሊቀጡ በፈለጉበት መንገድ ስጋቸው ላይ ያለውንም ኃይል ደግሞ ወደ ነፍሳቸው ለማዞር የነፍሳቸውን ኃይል ከፍ ከፍ ለማድረግ ሲፈልጉ አሰራራቸውን የግድ በገድላት ላይ ተጽፎ አገኘ ነው እነሱ ያደርጉት የነበረው። አባ ሳሙኤል ዘዋልድባ አንበሶችንና ነብሮችን ሌሎችንም እንስሳቶችን ዝሆኖችን በሙሉ ይንከባከቡ ነበረ። እግራቸው ውስጥ የገባውን እሾክ ያወጡላቸው ነበረ። አናብስቶቹም እሾክ ሲሰካባቸው እግራቸው ውስጥ አውጣልን እያሉ እየመጡ አባ ሳሙኤል ዘዋልድባ አጠገብ መጥተው እግራቸውን ያሳዩአቸው ነበረ። ከእሳቸው በቀር እሾኩን ሊነቅልላቸው የሚችል ሌላ አስተዋይ ሰው ስለሌለ ማለት ነው ይላል። እኛ አባ ሳሙኤል ታሪካቸው የተጻፈልን በዚህ መልኩ ብቻ ቢሆን ኖሮ እንዴት ቅድስና እንዳገኙ በምን እናውቃለን? ስለዚህ ሌሎችም አባቶች ልክ እንደዚሁ ባልተመቸ አካሄድ ስለሄዱ ሳይሆን በእነሱ ውስጥ ያለው ርኩስ መንፈስ ጽድቅ በሚመስል መንገድ መጥቶ እያሳሳተ ስለሆነ አስወጣ ነው የሚባለው። አስወጣ እንጂ አካሄዳቸው ያልተመቸ ሆኖ የጸደቁ ስንት አባቶች አሉ ማለት ነው። በጣም ብዙ እነሱንም መቃወም እንዳይሆንብን እንጠንቀቅ። አካሄዳቸው ምቹ ባልሆነ መንገድ ሆኖ ግን ለጽድቅ የበቁ አባቶች አሉ። እኔ እያልኩ ያለሁት ምንድነው ዋናው ሐሳብ ከገባችሁ ማለት ነው። እኔ እያልኩ ያለሁት ሰይጣን በትክክል አሁን አባቶች ወይም ጥንት ያሉ አባቶች ጸበል ሲረጩ እንደሚረጨው፣ በመቁጠሪያ እየመቱ አጋንንትን እንደሚያወጡት እሱም እየመታ ሰይጣንም ይሄን ኩረጃ ኮርጆ ሊያደርገው ይችላል። ተንበርክኮ ሲጸልዩ እየጸለየ፣ እግዚኦ ሲሉ እግዚኦ እያለ፣ በኢየሱስ ስም ሲሉ በኢየሱስ ስም እያለ ልክ ሐዋርያት እንደሚያደርጉትና ጻድቃን ሰማዕታት እንደሚያደርጉት እሱም እያደረገ ተመሳሳይ ለመምሰል ይሞክራል። ተመሳሳይ ለመምሰል የሞከረውን ሰይጣን ማጋለጥ ነው ትክክለኛ ሐዋርያነት እንጂ አሰራሩ ልክ አይደለም ብሎ ማጋለጥ አይደለም ሐዋርያነት። አሰራሩ ልክ አይደለም አይባልም። በጣም ብዙ ቦታ ላይ ሐዋርያት ትክክል ባልሆነ መንገድ ሄደው ሰዎችን አድነዋል ማለት ነው። ትክክል ባልሆነ መንገድ ስላችሁ አይዋጥም አይዋጥ እኔ እንደዚህ አይነት አሰራር አይዋጥልኝም ብላችሁ በምትሉት መንገድ ሄደው ህዝቡን አስተምረውታል። እጅግ በጣም የሚገራርሙ በንግግራቸውም ይገመቱ ቢባል ቅዱስ ጳውሎስ በንግግሩ ምን ብሎ ተናግሮ ነበር? እኔ ወደ ክርስቶስ ልሄድ እፈልጋለሁ፣ ሩጫዬን ጨርሻለሁ፣ የክብር አክሊል ይጠብቀኛል ብሎ ራሱን እንደ ጻድቅ ቆጥሮ፣ ደግሞም ጻድቅ ነው ግን ተማምኖ ነው የሚባለው። አሁን ይሄ በኢየሱስ ክርስቶስ እምነቱን ጥሎ ግን በንግግሩ አሁን መምህር ግርማ ይሄን ተናግረውት ቢሆን ኖሮ ወይም ሌሎች አጥማቂዎች ቅዱስ ጳውሎስ እንደተናገረው እኔ ገነት የምገባ ነኝ፣ እኔ ወደ ጌታዬ እሄዳለሁ፣ የክብር አክሊል ይጠብቀኛል፣ ሩጫዬን ጨርሻለሁ ምናምን ብሎ ቢናገሩ ምንድን ነበር የምንለው እኛ? ምክንያቱም ከእኔ ተማሩ እኔን ምሰሉን ያለው፣ እኔ ክርስቶስን እንደመሰልኩኝ እናንተ ደግሞ እኔን ምሰሉ አለ ቅዱስ ጳውሎስ። ቅዱስ ጳውሎስን ለመምሰል ደግሞ ሩጫዬን ጨርሻለሁ ብንል ከንቱ ውዳሴ ሆኖብን የምንወድቅበት ዘመን ሳይሆን ሰዎች በምላሳቸው እኛን የሚጥሉበት ዘመን ላይ ያለ ነው። ስለዚህ እርኩስ መንፈስ ያደረበት ጋኔኖችን የሚደበድብ ሰው ነው ይሄ ሰው እርኩስ መንፈስ ያደረበት። ስለዚህ እሱ ውስጥ ያሉት መናፍስቶች እነዛኞቹ ሰዎች ውስጥ ያሉት መናፍስቶች ይደበድቧቸውና ሰዎችን ከሰዎች ጋር እንዲህ በማድረግ ስጋቸው ላይ ያለውን ደም በማፍሰስ ደማቸውን እየላሱ ግብራቸውን እዛው በዛው ያገኙ ነበረ በሚለው እናየዋለን ማለት ነው። አንድ ሁለተኛ ነገር ደግሞ ሰውየው ይሄን የሚያደርገው ለገንዘብም ይሁን ሰዎችን ለመሰብሰብም ይሁን ለምንም ይሁን ግን ዋናው ትልቁ ጉዳይ መናፍስቶች ያደረባቸውን ሰዎች ነው የሰበሰበው። ስለዚህ በሌላ መንገድ ስታዩት ደግሞ ይሄ ሰው መናፍስትን ወደሱ ለማቅረብና ሰዎች ላይ ያሉት መናፍስቶች ወደሱ ሰብስቦ እብዶች ላይ ያሉት መናፍስቶች ምን አይነት ባህሪ ያላቸው ወደ ሰው ሄደው ሰውን የማጥቃት፣ ወደ ሰው ሄደው ሰውን የመሳደብ፣ የመታዘዝ ባህሪ ያላቸው። ለምን የሚገብርላቸውን ሰው፣ ሰውን የሚደበድብላቸውን ሰው ይወዱታል። ያንን ሰው እኮ ስለቀጠቀጡትና ስለደበደቡት እኚህ ሰውዬ ወይም ይሄ ሰዎችን እየደበደበ እብዶች ላይ ያሉትን ጋኔኖች አስታግሳለሁ የሚለው ሰው ዛሬ ዛር አንጋሽ ወይም ደግሞ ዛር የሚያረጋጋ እየተባለ እንደሚጠራው ማለት ነው። ምክንያቱም ቤተክርስቲያን ውስጥ አይደለም ይሄን ስራ ሲሰራ የነበረው፣ መጽሐፍ ቅዱስም እያስተማረ ነው አይልም። ከዛ በኋላ መጨረሻ ላይ ግን ሞተ ነው የሚለው።
ስለዚህ ቃሉን በትክክል ማየት ያስፈልጋል። ይሄን ጥቅስ ስትጠቅሱት ከነዚህ አባቶች ጋር እያነጻጸራችሁ አይደለም መጥቀስ ያለባችሁ። በጣም እጅግ በጣም የሚያናድደኝ ማህበረ ቅዱሳኖች ይሄን ጥቅስ ለማን እንደሚጠቅሱት ሳያውቁት ገና ለገና በሚዲያ ላይ ዝነኞች የሆኑትን አባቶችና ዝነኞች የሆኑትን እነዚህ በህዝቡ መካከል የሚታወቁትን በስማቸው የሚታወቁትን በሙሉ አንድ ላይ በመፈረጅ በመቀላቀል የትኛው አባት ትክክል ነው የትኛው አባት ትክክል አይደለም ብሎ ከመለየት ይልቅ አንድ ላይ እየፈረጁ ሁሉንም በአንድ አይነት ጥቅስ መጠቅለል ልማዳቸው ሆኗል ማህበረ ቅዱሳኖች። ይሄ ደግሞ በጣም ስህተት ነው ወንድሞች፣ ይሄ በጣም ከባድ ስህተት ነው። ምክንያቱም ቃሉን በደንብ አድርጎ ማየት ያስፈልጋል። ዝም ብሎ መለጠፍ አያስፈልግም። በስንክሳር ውስጥ ያሉትንም ሆነ በየትኛዎቹም መጽሐፍቶቻችን ውስጥ ያሉ አባቶቻችን መንገዳቸውን ተከትለው ሄደው መጽሐፍ ቅዱስን ለሰው አብርተዋል ብርሃንን። እነሱ በግላቸው እንዴት አድርገው ሰይጣንን እንደተጋደሉት ተጻፈልን። ሰውን ግን ምን ብለው እንደሚያስተምሩት ደግሞ ተጽፎልናል። የእነሱ የህይወታቸው ተጋድሎ ግን አልተነቀፈም በመጽሐፍ ቅዱስ። ወደ ህዝቡ ደግሞ ሲሄዱ ደግሞ እጅግ በጣም ብዙ የሚጠቅም ብዙ ነገር ካላቸው ለህዝቡ ያን ነገር ያካፍሉታል ማለት ነው። መላእክት አሁን በእናንተ መካከል ተገልጠው አብሯችሁ እየዘመራችሁ ያለ ቢያሸበሽቡና አብሯችሁ ቢዘምሩ ምንድን ነው የምትሉት? እውነት ነው የምላችሁ፣ በዚህ አሁን ባለንበት ዘመን አይደለም ፕሮቴስታንት አዳራሽ አይደለም ሌላ ቦታ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉባኤ ላይ መላእክት ተገልጠው አብረውን እያሸበሸቡ እያጨበጨቡ ሲዘምሩ ብናያቸው መላእክት ናቸው ብለን ነው የምናምነው እንጂ አጋንንት ናቸው አንልም። ለምን? የአጋንንትን ሴራ ስለማናውቀው ነው። አጋንንት ተገልጦ እንደ መላእክት ይታያል አይታይም? ይታያል። እንዴት አወቅ ነው ሲባል ቅዱስ ጳውሎስ ሰይጣን ራሱን የብርሃን መልአክ አስመስሎ ይለውጣልና አለ። እሱ ምንድነው ማለት ነው? መጀመሪያ ሰይጣን የብርሃን መልአክ አይደለም፣ የጨለማ ነው። ግን የብርሃን መልአክ ለመምሰል ራሱን ይለውጣል ሲል እንግዲህ ለውጦ ነው ብርሃን መስሎ የታየው። አሁን ቅዱስ አባታችን አባ አጋቶንም ልክ እንደዚሁ አይነት ነገር ደርሶበታል። እጅግ በጣም በሚገርም ሁኔታ በመላእክት አምሳል ተገልጠው አጋንንቶች የሚገርም ዝማሬ እየዘመሩ ተገለጡለትና ፊት ለፊቱ ሆነው ያሸበሽባሉ። መዝሙር እየዘመሩ የሚገርም እንግዲህ አስቡት የመላእክትን ዝማሬ። መልካቸውም መላእክት ነው፣ ዝማሬያቸውም የመላእክት ነው። ቅዱስ አባ አጋቶን ግን እነሱን አይቶ ብርሃናቸውን አይቶ አይደለም ወይ ናቸው አይደሉም ብሎ የሚዳኘው፣ እነሱ ራሳቸው ማን እንደሆኑ ማወቅ የሚችልበት የመንፈስ ቅዱስ ኃይል በውስጡ አለ። የሚገርማችሁ ቅዱስ ሚካኤል፣ ቅዱስ ገብርኤል ከምንለው በላይ መንፈስ ቅዱስ በውስጣችን አለ። መንፈስ ቅዱስ በውስጣችን አለ ስንል ደግሞ እሱ በእኛ ፈቃድ ስለሚሰራ ፈቃዳችንን ደግሞ እንዳንጠቀምበት ዲያብሎስ ስለጋረደብን መንፈስ ቅዱስ በእኛ ውስጥ ስራውን እንዲሰራ መላእክቶች መጥተው እኛን አእምሯችንን ሊከፍቱልን ያግዙናል። ግን ሲያግዙን በዘዴና በጥበብ ነው። በፊት ለፊት እንኳን የሚገለጹት በጣም ጥቂት ነው። ለምሳሌ ራሱ ቅዱስ አባ አጋቶንን መላእክት በመነኩሴ ተመስለው ተገልጸው ሸኝተውታል እስከ ገዳም ድረስ፣ ትክክለኛውን ገዳም እስከሚያገኝ ድረስ። የና አባ ዮሐንስ ገዳም ደርሶ የምንኩስና ቆቡን የምንኩስና ልብሱን እስከሚለብስ ድረስ ማለት ነው። ትክክለኛ ቦታ ላይ በመነኩሴ ተመስለው ነው። ለምን መላካዊ ባህሪያቸውን አልገለጹም ቢባል መላካዊ ባህሪያቸውን መግለጽ ያልፈለጉበት የራሳቸው መንገድ አላቸው፣ ምክንያት ይኖራቸዋል። እዚህ ላይ ደግሞ ስንመጣ መልአክ ምን እንደሆነ ቅዱስ አባ አጋቶን አይቷል የሚለን ቦታ የለም። ግን ቅዱሳን መላእክት ምን እንደሚመስሉ በመጽሐፍ ቅዱስም ሆነ ባስተምህሮ ብቻ ሳይሆን ውስጡ ባለው መንፈስ ቅዱስ ስለሚረዳው መላእክት ዝም ብሎ ተገልጠው መተው እያሸበሸቡ ካጠገቡ ሲዘምሩ ሊያደርጉት እንደማይችሉ ያውቃል። መላእክቶች እንደዚህ አይደለም የሚገለጡት ብሎ በራሱ ይረዳል። ስለዚህ አይ እናንተን አውቃችኋለሁ ብሎ መስቀሉን አውጥቶ በማማተብ ምልክት መስቀል ምልክት ሰራባቸው። ከዛ እንደ ጢስ ተበትነው ጠፉ፣ ከፊቱ ተበተኑ ነው የሚለው። እንዲያው አሁን ይሄ ምን ማለት ነው ስትሉት መናፍስት መሆናቸውን በምን አወቀ ሲባል ውስጡ ባለው ኃይል ነው። የእግዚአብሔር ኃይል በውስጡ አለ። እኛ ብንሆን ግን የእግዚአብሔር ኃይል በውስጣችን ስለሌለ መዳኘትና መለየት ስለማንችል አብረናቸው እናሸበሽባለን፣ እንጎዳለን ማለት ነው። ለዚህ ነው እንደዚህ አይነት ያሉ አባቶች ካልሆኑ በስተቀር የሚፈውሱና የሚያጠምቁ አባቶችን እኛ በዚህ የቆሸሸ አንደበታችን መዳኘትም ሆነ መፍረድ አንችልም። ካሉ የበቁ አባቶች ናቸው ብላችሁ የምታስቧቸው ካሉ ይምጡና መምህር ግርማ ፊትም ሌሎችም አባቶች ፊት መጥተው ይጸልዩላቸው። ከዛ በኋላ መንፈስ ካለባቸው መንፈሱ ይውጣ፣ እኔ እጸልይላቸዋለሁ የሚል ሰው ልክ እንደና አባ አጋቶን ያሉ ትክክለኛ መንፈስ ቅዱስ ያለባቸው እኮ አባቶች ካሉ ችግር የለውም። እኔ ልጸልይበትና መንፈሱን ከሱ ላይ ላስወጣ የሚል አባት ካለ ግን አለ ወይ ነው። እግዚአብሔር ያለው መንፈስ ቅዱስ ያሳደረበት ሰው ሊኖር ይችላል። እነዚህ ሰዎች ግን እነዚህን አባቶች ጠርተው ይህንን ያደርጉታል ወይ? ከሁለት angle አንጻር አያረጉትም። አንደኛ እኔ ማን ስለሆንኩኝ ነውና ነው የምጸልየውና እሳቸው ላይ ያለው መንፈስ የማስወጣው ብለው የሚያስቡ አባቶች ይኖራሉ በትህትና። ሁለተኛ ነገር ደግሞ መንፈስ ቅዱስ በእነሱ ውስጥ ያለባቸው አባቶችም ከሆኑ እኚህን አባት ጠርተው መስቀላቸውን ይሳለማሉ፣ ካጠገባቸው አስቀምጠው ጥሩ ጥሩ ጨዋታ ይጨዋወታሉ እንጂ እኔ ልጸልይሎት ብለው አያስጎነብሷቸውም። ምክንያቱም መንፈስ ቅዱስ እንደሆነ ነው የሚያውቁታ። በእሳቸው ውስጥ ሆኖ የሚያገለግለው መንፈስ ቅዱስ ነው ብሎ ነው የሚያስቡት። ለምን ሲባል መንፈስ ቅዱስ እንዳለ ስለሚያውቁ በመንፈስ ቅዱስ ነው የሚረዱት። ምንም ትረካ አያስፈልገውም። ስለዚህ እስካሁን ድረስ የዘረዘርኩላችሁ ምንድነው? ቅዱስ አባ አጋቶን ለሰዎች የሚጠቅም ነገር ስለተገኘበት በስንክሳር ላይ በመስከረም ወር ላይ ታሪኩ ተዘርዝሮልናል። ግን እጅግ በጣም ብዙ ሰባኪዎች የሚገርመኝ ባህሪያቸው እስቲ አስተውሏቸው። እነ መምህር ግርማን እነ ሌሎቹንም አባቶች ለመቃወም የሚነሱት ስንክሳር ለመግለጥ ይሞክሩና የመጀመሪያውን የመስከረም ወር ትንሽ ገረፍ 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 ያደርጉታል። እስቲ ያዋቸው ሁሉም መምህርን ለመቃወም የተነሱት ከነ ዲያቆን ገሌ ጀምሮ እስከ ቀሲስ ገሌ ድረስ ያሉት ሲነሱ የመስከረሙን ወር ብቻ ነው የሚጠቅሱት። ለምን? በጣም ብዙ ስለሆነ ወር ውስጥ ገብተው አንብበውት አያውቁም። እኔ እስከ ዛሬ ድረስ ያነበብኩላችሁን በሙሉ እንዳለ ከፊትም የምታዳምጡት ትምህርት በሙሉ ከስንክሳር፣ ከገድል፣ ከድርሳን ከሁሉም አጠረቃቅሜ ነው እንግዲህ ያወጣሁላችሁ ለኦርቶዶክሳውያን ብቻ። ፕሮቴስታንት አምኖ የሚሰማ ከሆነ ይስማ፣ ወይም ደግሞ ሰምቶ አምናለሁ የሚል ከሆነ ይመን፣ ችግር የለውም። እኔ እያልኩ ያሉት ለኦርቶዶክሳውያን ነው። ብዙ ሰባኪዎች መልስ ለመስጠት ይሞክራሉ ከመጽሐፍ ቅዱስ ጥቅስ አንጻር፣ ከፊደል አንጻር ብቻ ሞክረውታል። አሁን የቅዱስ አባ አጋቶንንም ዲያቆን ማን ነው የሚባለው ያረጋል አበጋዝም ለመጥቀስ ሞክሯል። ይሄንን በጉባኤ ፊት ነው ለማንሳት ሞክሯል። እንዲህ የሚያደርጉ አሉ። ግን አሁን ካስረዳኋችሁ አንጻር በምን መልኩ ነው መዳኘት ያለበት ይሄ ጥቅስ? መልሳችሁ ይህን ስብከት በማዳመጥ ለማስታወስ ሞክሩ። ስለዚህ እባካችሁን ስንክሳር ስትገልጹ ስንክሳሩን የመጀመሪያውን ከመስከረም እስቲ ትንሽ አለፍ ለማለት ሞክሩ። ወደ ጥቅምት፣ ወደ ህዳር እስከ የካቲት እንኳን አንዱን እንኳን ጨርሱት። አንደኛውን የስንክሳር መጽሐፍ ከመስከረም እስከ የካቲት ያለውን ጨርሱት እስቲ። እጅግ የሚገራርም ነገር ታገኛላችሁ። በደብዳቤ የሚፈውሱ አሉ። በቆባቸው የሚፈውሱ አባቶች አሉ። በቆባቸው ለዚያውም እብድ ነው ተብሎ በከተማው ሕዝብ ስም የወጣለት መነኩሴ ነው። መጨረሻ ላይ ግን ጻድቅ ሆኖ ተገኘ። ከዛ የሱ ቆብ ተገኘና ቆቡ አጋንንት አስወጣ። እንግዲህ መቁጠሪያ አጋንንት አያስወጣም ብላችሁ የምትከራከሩ ሰዎች እርፍ በሉ። ስለዚህ በአንዱ በኩል የሚያጭበረብሩ አባቶች፣ በአንዱ በኩል ደግሞ መልካም ስራ የሚሰሩ አባቶች አሉ ብላችሁ አስቡ እንጂ ይሄ አሰራር ልክ አይደለም ብላችሁ በፍጹም እንዳትደመድሙ። በዚህ ዘመን ደግሞ ትክክለኛ አባት የለም ብላችሁ ከደመደማችሁ በዚህ ዘመን ትክክለኛ ሰባኪም የለም። እናንተም አፋችሁ የምትከፍቱት እንዲሁ ዝም ብላችሁ ነው ማለት ነው። ያ ማለት ደግሞ ሁሉም የእግዚአብሔርን ቃል የሚያስተምሩ በሙሉ ሐሰተኛ ነው ማለት ነው። እንዴ መፈወስም ማጥመቅም ጸጋ ነው፣ ማስተማርም ጸጋ ነው። ለምንድን ነው ስለ ማስተማር የማትከራከሩት? ለምንድን ነው የሚያስተምሩ ሰዎች በመንፈስ ቅዱስ አይደለም የሚያስተምሩት ወይም ነው ብላችሁ ለማትከራከሩም? የማጥመቅና የመፈወስ ስልጣን ሳይኖራችሁ፣ ጸጋው ሳያድርባችሁ፣ መናፍስት ባህሪያቸው ምን እንደሆነ ሳታውቁ አንደኛ ቆሮንቶስ ላይ ቅዱስ ጳውሎስ ምንድን ነው ያለው? በአንዱ የእግዚአብሔር መንፈስ ለብዙ ሰዎች ጸጋ ይሰጣል አለና የጸጋ አይነቶችን ከዘረዘረ በኋላ የመፈወስ ስልጣን ይልና የተወሰነ ደግሞ አንድ አራት መስመር ከሄደ በኋላ መናፍስትን የመለየት ጸጋ የተሰጣቸው ሰዎች አሉ ይላል። ምንድነው መናፍስትን መለየት? ባለፈው እንደነገርኳችሁ መናፍስት መለየት ማለት አንደኛ ከሰው ስጋ ላይ ለይቶ ወደ ሲኦል መሸኘት፣ ሁለተኛ መናፍስትን ባህሪያቸውን መለየት ማን ናቸው ምንድን ናቸው የሚለውን መለየት ነው። የትኛው መንፈስ ምን አይነት ስራ ያሰራል የሚለውን እናንተ ታውቁታላችሁ። ከምታነቡት ከምትሸመድዱት ፊደል ባሻገር እናንተ በተጋድሎ ያገኛችሁት አለ። በልምድ interview ከሚደረገው እኮ ነው በጣም ብዙ ትምህርት አገኘሁት የሚሉት መምህር አለም እንዴ? ማን ነው ታዲያ መንፈስን ጭምቅ አድርጎ ልክ እንደሚቀጠቀጥ ሕፃን ልጅ ለምንድን ነው ይሄን ያረከው ሰው ብሎ ሊገረፍ የተዘጋጀ ሕፃን ልጅ እንዴት ነው የሚለፈልፈው? አባዬ ይሄን ያረኩት እንዲህ ተሳስቼ ነው እባክህን አትምታኝ እያለ እንደሚለፈልፈው መናፍስትም በሰው በቅዱሳኑ ፊት ይሄን ያደረኩት በዚህ በዚህ ምክንያት ነው ብሎ ሲለፈልፉ ከዛ እጅግ በጣም ብዙ ትምህርት ተምሬያለሁ ይላሉ። ሰይጣን ስላወራ ትክክል አይደለም ማለት ነው። ሰይጣን እኮ ትክክለኛ ነገር ያወራል። ማን ሲይዘው? እግዚአብሔር ሲይዘው። መጽሐፈ መቃቢያን 3ን እስቲ አንብቡት። ሶስተኛ መቃቢያን ማለት ነው። ሶስተኛ መቃቢያን ላይ ዲያብሎስ አይናገርም? ማን የጻፈው? እሺ ዲያብሎስን ማን ነው interview ያደረገው? እኔ ሰዎችን በእንስሳት ላይ አናግራለሁ፣ በአዕዋፋት ላይ አናግራለሁ፣ በአራዊት ላይ አናግራለሁ፣ በፉጨት አናግራቸዋለሁ። እንዲህ እያልን በጣም ብዙ ነገሮችን እዛ ላይ እናገኛለን። መቃቢያን የሚባለው መጽሐፍ ስለ ዲያብሎስ ሴራ እጅግ በጣም ይዘረዝራል እና እንዴት አድርጎ እንደሚያናገር ራሱ ይናገራል። እና በመቃቢያ ላይ የሰይጣን አሰራር ስለተዘረዘረና ስለተጻፈ መጽሐፉ ሐሰት ነው ማለት ነው። እያስተዋልን እባካችሁ ስለ እግዚአብሔር እያስተዋልን። ስለዚህ ሚስጥር የሆኑ ነገሮችን ማጋለጥ የመንፈስ ቅዱስም ስራ ስለሆነ ዲያብሎስ ሚስጥር ብሎ የያዘውን ነገር ሲያጋልጥልን እውነተኛ ሚስጥር ነው ወይስ አይደለም ብላችሁ ፈትሹ እንጂ ሚስጥርን እግዚአብሔር አያጋልጥም ብላችሁ እንደመከራከር ስለሚሆንባችሁ አስተውሉ። መልሳችሁ አዳምጡት ይህን ትምህርት።